ጽናት ድራማ ክፍል 13 ተለቋል። ጽናት በመጨረሻም የእርግዝና ስሜት እየተሰማት ነው፣ ግራ ገብቷታል። ምንድን ነው ምኑኜ ነው እያለች ነበረ። እናም እንግዲህ ቤቲ ደግሞ በጽናት በጣም ስለምቀናና ስለምትናደድባት ከቤት አባረርሻለሁ ጠብቂ እያለች እየዛተችባት ነበረ። ታዲያ የጽናት ታሪክ እንግዲህ ከገጠር ወደ ከተማ ስትመጣ የታመመውን አባቷን ስራ ሰርታ ለማሳከም እንዲሁም ትምህርቷን ተምራ ትልቅ ደረጃ ለመድረስ ነበር። ታዲያ አንዳንድ ጊዜ እኛ ባሰብነው መንገድ ሳይሆን ሕይወት በመራችን መንገድ ናት የምንሄደው። እናም ታዲያ በአንድ ቀን ስህተት እስካሁን ድረስ እሷ ምንም ነገር ቢፈጠር እንደምንም ተንገዳግዳ እያሳለፈችው ነበረ። አሁን ላይ ግን ምንም ማሳለፍ የማትችለው ትልቅ ነገር ተፈጥሮባታል። እንግዲህ ኪሩቤል ይሄን ነገር ያምናል ወይንስ አያምንም የሚለው ለራሱ በጣም ከባድ ነው። እንዲሁም ደግሞ ኪሩቤል እርግዝናዋን ሳያቅ ምናልባትም ቤቲ የሆነ ነገር አድርጋ ከዛ ቤት እንዳታባረራት ብዬ ፈራለሁ። የጽናት ታሪክ እጅግ በጣም አሳዛኝ፣ የብዙዎችን እህቶቻችንን ታሪክ የያዘ፣ እኛ ባሰብነው ብዙ ነገር እናስባለን። ሁሉ ነገር በተለይ ከገጠር ወደ ከተማ ስንመጣ ነገሮቹ ሁሉ አልጋ ባልጋ ይመስሉናል። ግን ደግሞ ከተማ ከገባም በኋላ ነገሮች ሁሉ እንደማይስተካከል በደንብ አድርጋ ጽናት አሳይታናለች ማለት ነው። እና ውድ ቤተሰቦቼ የጽናት ታሪክ እጅግ በጣም እያሳዘነኝ ነው። አሁን ላይ ምን ይፈጠራል? አባቷ ዋሽተዋለች፣ እየተማርኩ ነው ብለዋለች። ሲቀጥል ደግሞ ነይና እይኝ እያላት ነው። ታዲያ አሁን ጽናት ሆዷ ምናልባትም እየገፋ ሲሄድ ክሩቤል ካስወጣት ምንድን ነው የሚፈጠረው የሚለው ነገር በጣም እያሳሰበኝ ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። እናንተስ ምን ይመስላችኋል? ክሩቤል ይቀበላታል? በእርግጥም በመጨረሻም ቢሆን ጽናትና ኪራ ይጋባሉ። ነገር ግን ደግሞ በእርግዝናዋ ሰዓት እንድትሰቃይ እንድትንከራተት ባላያት ደስ ይለኛል። ኪራ ቢያምንና ቢቀበላት ብዬ አስባለሁ። ኪራም እንግዲህ ከቤቲ በላይ ጽናትን እንደሚወዳት እንደሚያፈቅራት እናውቃለን። ግን ደግሞ አሁን አርግዣለሁ ስትለው ኪራ ምናልባትም ለመደበቅ ሰው እንዲሰማበት ስላልፈለገ ላይቀበላት ይችላል የሚለው ነገር በጣም ከባድ ነው። እናም ታዲያ ግን አሁን ላይ ያቺ ማራናየት የምትባል ልጅ ምናልባት እሷ ከተረዳቻ ከሰማች ነገሩን እንጂ ቤቲ በዛም በዚህም ብላ ከዛ ቤት ማባረር እንዳለባት ነው እሷ ያመነችው። ምክንያቱም ኪራ አይኑን እንደጣለባት ስላወቀ ማለት ነው። እና ውድ ቤተሰቦቼ ጽናት ድራማን ክፍል 13 እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ለቤቴ አበረታቱኝ። መልካምነት ደግነት ለራስ ነው። ደግሞ ለምታበረታቱኝ እግዚአብሔርን በጣም አመሰግናለሁ። እና ውድ የተዋህዶ ልጆች በዓል እንዴት ነበር? እንዴት አሳለፋችሁት? ብቻ ያው ስደትም ቢሆን እግዚአብሔር ይመስገን፣ ዋናው ነገር እዚች መድረሳችን ነው እና አይዞ።